ሰላም፣ እንዴት ናችሁ? ውድ የጄኤስኤል ቲቪ ተመልካቾቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። እንግዲህ ዘውትር እንደምናደርገው የጄኤስኤል እንግዳ ፕሮግራማችንን ጀምረናል። የዛሬ እንግዳዬ ፓስተር ወርቅነህ ሞገሴ ከካናዳ ፊላደልፊያ ቤተ ክርስቲያን፣ ከእሳቸው ጋር ድንቅ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ እንጋብዛለን። ይህም ፕሮግራም አዘጋጅቼ ወደ እናንተ የማቀርበው እኔ ኤልያስ ወንድሙና እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎች ጋር ይሆናል። አብራችሁን ቆዩ። ፓስተር፣ እንግዲህ ፈቃደኛ ሆነህ ለዚህ ቃለ መጠይቅ ስለመጣህ ከልብ በጄኤስኤል ቲቪ ስም አመሰግናለሁ። እንግዲህ ለተመልካቾቻችን ራስህን በደንብ እስቲ እንድታስተዋውቅ ለአንተ ጊዜውን ልስጥክ።
እሺ፣ እኔም አመሰግናለሁ ስለጋበዛችሁኝ፣ በዚህ ቦታ መጥቼ እንድናገር እንደገና ደግሞ ቃለ መጠይቅ እንዳደርግ ስለጋበዛችሁኝ አመሰግናለሁ። ስሜ ወርቅነህ ሞገሴ ይባላል። ፓስተር ነኝ። በዚህ ሀገር ግን ወርቅነህ በላይ በመባል ነበር የምታወቀው። ወደዛ ሀገር ከሄድኩ በኋላ ነው ሞገሴ የሆንኩት፣ በአያት ስም ስለሚጠራ ማለት ነው። እና የምኖረው ካናዳ ውስጥ አልበርታ province ካልጋሪ የምትባል ከተማ ነው አሁን የምኖረው እና በዛ እኖራለሁ። ሁለት ልጆች አሉኝ፣ ኖህ እና ዲቦራ የሚባሉ። ባለቤቴ ማሾ ጥላሁን ትባላለች። በዚህ መልኩ እንኖራለን። እግዚአብሔር የሰጠንን አገልግሎት ደግሞ እንሰራለን በዛ ማለት ነው።
በጣም ጥሩ። እንደው ፓስተር፣ ወደ ልጅነት ልመልስህና አስተዳደግህ ምን ይመስል ነበረ? የልጅነት ጊዜን ታስታውሰዋለህ? እሱን ብትነግረኝ።
አዎ፣ አስታውሳለሁ። የተወለድኩት በነቀምት ከተማ፣ ወለጋ ክፍለ ሀገር ውስጥ ነቀምት ከተማ ውስጥ ነው የተወለድኩት። በዛ ነው ያደግኩት። እስከ 12ኛ ክፍል የተማርኩትም እዛ ነው እና በጣም ጥሩ ጥሩ ትዝታዎች አሉኝ የልጅነት በዛ። ጌታንም ያወቅኩት እዛው ከተማ ውስጥ እያለሁ በልጅነት ጊዜ ነው። ስለዚህ ጥሩ የማይረሱ ትዝታዎች አለኝ በዛ ቦታ። ከሰፊ ቤተሰብ ወንድሞችና እህቶች አሉኝ ማለት ነው። ነገር ግን እኔ አያቶቼ ናቸው ያሳደጉኝ፣ ከእነሱ ጋር ነው የኖርኩት። በዚህ መልኩ ነው የነበርኩት ማለት ነው።
በጣም ጥሩ። ጌታንስ እንዴት አገኘክ? የህይወት ጌታ አዳኝ አድርገህ መች ተቀበልክ? በእንዴት አይነት ሁኔታ ተቀበልክ? እሱን ጊዜ ካስታወስከው እስቲ።
ያው እንግዲህ በልጅነት ጊዜ ነው ጌታን የተቀበልኩት፣ በዛው እድሜ ማለት ነው። ምናልባት ሰባተኛ ክፍል አካባቢ፣ 7ና 8 አካባቢ ሲሆን ነው፣ ወደ 11 ዓመት 12 ዓመት እድሜ ባለው ጊዜ ነው ማለት ነው። እና ከቤተሰባችን ሁለት ታላቅ ወንድሞቼ ወደ ጌታ መጡ እና በተለይ አንደኛው በጣም አጥብቆ እስካሁንም ዘማሪ የሆነ ከፍ ያለው በላይ የሚባል ዘማሪ ነው። በእሱ ጊታር ይዞ እንደገና ደግሞ ወደ ቤተ ክርስቲያን በመጋበዝ መዝሙሮችን ቤት ውስጥ በማምጣት በመዘመር እኛን attract ማድረግ ጀመረ ማለት ነው። እና ቤተሰቡ በጣም ተደናገጠ በዚህ ሁኔታ ውስጥ፣ ምክንያቱም ሌላ ሃይማኖት ውስጥ እንደገባን ስለታሰበ ከቤተሰብ ጀምሮ ሰፈር ውስጥም ሳይቀር፣ ምክንያቱም በጣም አጥባቂ የሆኑ አማኞች፣ የኦርቶዶክስ አማኞች ስለሆኑ ቤተሰቦቻችን ትልቅ መዛባትና መናጋት ፈጥሮ ነበረ በጊዜው ማለት ነው። ግን የጌታ ነገር እየገባ ሌላውን ነገር ወደ ኋላ እያልን የእግዚአብሔር ነገር በውስጣችን እያደገ ሄደ ማለት ነው። እና በዚህ መልኩ ነው ወደ ጌታ የመጣሁት እና ወንድሜ ትልቅ factor አለው፣ ድርሻ አለው ለማለት ነው። እና ይሄን ይመስላል።
አዎ፣ የእሳቸው እኔ እንግዲህ ሲባል ወንጌል ይለውጣል የሚል ዝማሬ እንዳላቸው ከዚህ በፊት ሰምቻለሁ። በጣም ብዙ ሰዎችን የነካ ዝማሬ እንዳላቸው አውቃለሁ። እና እንደው ወደ አገልግሎትስ እንዴት ገባ? ጥሪው እንዴት ነበረ? እሱን ሁኔታ።
እሺ፣ ያው ወደ አገልግሎት መግባት ወይም ደግሞ በ full time ጥሪ ውስጥ ለመግባት በጣም ከዛ በኋላ ረጅም ጊዜ የፈጀ ነገር ነው። ምክንያቱም ገና በልጅነት ነው ወደ ጌታ የመጣሁት። ነገር ግን ወደ ጌታ በመጣሁበት ጊዜ የልጅነትም ጊዜ ቢሆን ወዲያው ግን በመዘምራን አገልግሎት ውስጥ መካፈል ጀመርኩ ማለት ነው። በዛው በነቀምት እያለን በ B choir ከዛም A choir ውስጥ የነበሩ በጣም ትልልቅ በእድሜ ትልልቅ የሆኑ ሰዎች ያሉበት፣ ከወንድሜ ጭምር ያሉበት choir ውስጥ እኔና አንድ ጓደኛዬ ትንሽ በእድሜ በጣም ልጆች ሆነን ግን አስገብተውን እንደ በጣም እንደሚንከባከብ አባት ወንድም ሆነው በዛ ውስጥ አሳደጉን ማለት ነው። እና አገልግሎት የጀመርኩት በዛ ነው እና በጣም ረጅም ጊዜ ነው፣ ከልጅነት ነው የሆነው ማለት ነው። እና በመዘምራን አገልግሎት ውስጥ እዛ ጀመርኩ ማለት ነው። ያ አገልግሎት ቀጥሎ ወደ አዲስ አበባ መጣሁ። 12ኛ ክፍል ከጨረስኩ በኋላ በአዲስ አበባ ደግሞ አዲስ አበባ መካነ ኢየሱስ 6 ኪሎ እዛ አገለግል ጀመረ ማለት ነው። ቀጠለ አገልግሎት እና በተለይ ከዛ ከመጣሁ በኋላ በወጣቶች አገልግሎት፣ በመዘምራን አገልግሎት፣ ፕሮግራም በመምራት፣ አኮርዲዮን በመጫወት ለመዘምራን እና በጣም ሰፊ ጊዜ አገለገልኩ ማለት ነው። በዛና ህይወቴ የተለወጠበት የተሰራበት በቃ ጌታን ጋራ በትክክል የተገናኘሁበት ጊዜ ያ ጊዜ ነው እና መሰረታዊ የሆነ መንፈሳዊ ነገሮችን የገበየሁበት ጊዜ ነው እና የማረሳው ትልቅ የከበረ ጊዜ ነው በዛ ያሳለፍኩት እና ብዙ ወንድሞችና እህቶችን በዛ አፍርቻለሁ። አሁን ላለኝ መንፈሳዊ ህይወት እና አካሄድ፣ ውሳኔ፣ አቅጣጫ ሁሉ መሰረት የጣልኩበት ቦታ ያ አገልግሎት ነው። በአዲስ አበባ መካነ ኢየሱስ የነበረኝ ጊዜ ማለት ነው።
በጣም ጥሩ። ብዙ አመት ያገለገልከው ያው እኔ እንግዲህ እንደሰማሁት ከሆነ ካናዳ ውስጥ ነው በአገልግሎት ያሳለፍከው እና ኢትዮጵያ ውስጥ ከቆየህበት ጊዜ በላይ እዛ የቆየህበት የሚበልጥ ይመስለኛል። ገና በልጅነትህ ነው ለአገልግሎት ወደዛ ሄድከውና አሁን ላይ ደግሞ በካናዳ ያለችው የፊላደልፊያ ቤተክርስቲያን ባለራዕይ ነህ። ብዙ አመት ነው ያቺ ቤተክርስቲያን እዛ ምድር ላይ ከተመሰረተች እና እሱንስ እስቲ እንዴት ራእዩ መጣ፣ እንዴት ተመሰረተ? ከዛ በፊት ግን ፓስተር ከሀገር ውስጥ እንዴት ወደ እዛ move አረግ እሱን ነገር?
ያ እዚህ እያለሁ ከዚህ ሀገር የወጣሁት I think በኢትዮጵያ አቆጣጠር 1980 ይመስለኛል ከዚህ የወጣሁት እና በፈረንጅ 88 February አካባቢ ላይ ነው የወጣሁት። ከዚህ ከኢትዮጵያ ወደ ግሪክ ነው የሄድኩት።
ከኢትዮጵያ ወደ ግሪክ።
ግሪክ እና የትምህርት scholarship አግኝቼ ነው የሄድኩት። በዛ መውጫ ነው የወጣሁት ማለት ነው። በዛ እንደደረስኩ ግን በአጭር ጊዜ ውስጥ የቤተ ክርስቲያኒቷ በዛ የነበረ fellowship ተቋቁሞ ነው የደረስኩት።
Okay.
የኢትዮጵያን ወንጌላውያን አብያተ ክርስቲያናት የወንጌላውያን ህብረት ቤተ ክርስቲያን የምትባል በግሪክ አቴንስ ነበረች፣ ተቋቁመው ነበረና ጥቂት ወገኖች በዛ ነበሩ።
Okay.
እኔ ስመጣ በጣም ደስተኞች ነበሩ። እኔን ሲያገኙ ስለ እኔ ቤተክርስቲያን ውስጥ እንደማገለግል፣ ሙዚቃ እንደምጫወት ይህንን ሰምተው የነበሩ መረጃ ደረሳቸው።
መረጃ አስቀድሞ ደርሷቸዋል። እሺ።
ከዛ የተነሳ በጣም በደስታ ተቀበሉኝ ማለት ነው። በተለይ ቤተክርስቲያኒቱን ይመራ የነበረ በዛን ጊዜ በ full time ያገለግል የነበረ ኩሉ ብርሃን የሚባል፣ ኩሉ ብርሃን አረፋይኔ የሚባል ልጅ ነበረ እና ከእሱ ጋር ስንገናኝ በጣም ልቡ ተከፈተ ስለ እኔ፣ በጣም ደስታና ሀሴት ተሞላና አብረውት ከሚያገለግሉት ጋራ በመነጋገር በአጭር ጊዜ ውስጥ የቤተ ክርስቲያኒቱ ሙሉ ጊዜ አገልጋይ ሆኜ በዛ ተቀጠርኩ፣ በቃ አገልግሎት ጀመርኩ ማለት ነው።
Okay. ጀመርኩ።
እና ህዝብ እንኳን በዛ የነበሩ ሰዎች እንኳን የሚያውቁኝ በማገልገል ሳይሆን ገና በቃ አገልጋይ ሆኜ እዛ ውስጥ ነው እንጂ በመተዋወቅ እንኳን ጊዜ አልፈጀሁም ማለት ነው። እና በአጭር ጊዜ ውስጥ ቤተክርስቲያን በር ከፍታ በዛ አገልግሎት ተጀመረ ማለት ነው።
በጣም ይገርማል።
እና ከዛን ጊዜ ጀምሮ ከ full time አገልግሎት አልወጣሁም፣ ሌላ ስራም አልሰራሁም።
Okay.
እና ረጅም አመታት ናቸው እነዚህ 33 ዓመት ያክል በአገልግሎት ውስጥ ነው ያለሁት ማለት ነው።
Okay. አሁን እንግዲህ ወዳለህባት ቤተክርስቲያን እንዴት ነው ራእዩ የተመሰረተው? ራእዩ እንዴት መጣ? እሱንም ነገር በዛውም ቤተክርስቲያኗ ያለችበትን ነገርም ለተመልካቾቻችን።
Okay፣ ምንድነው ከግሪክ ሀገር ወደ ቶሮንቶ የሚባል ካናዳ መጣ ማለት ነው። የካናዳ መንግስት የሚሰጠው የስደተኞችን የሚወስድበት እንትን መንገድ ስለነበረ በዛ እድል ወደ ካናዳ መጣሁና የካናዳ መንግስት ነው የወሰደንና ወደ ካናዳ መኖር የጀመርነው ከግሪክ ማለት ነው።
Okay. እሺ።
በግሪክ እያለሁ አገባሁ። ከዛ በኋላ ነው ወደዚህ ወደ ቶሮንቶ የወጣነው እና ቶሮንቶ ወደ 8 ዓመት ያክል ኖሬያለሁ። በዛ በነበረችው በቤተልሔም ቤተክርስቲያን በምትባል ቤተክርስቲያን ውስጥ ማገልገል ጀመርኩ። በሽምግልና፣ በ choir ሙዚቃ በመጫወት፣ ፕሮግራም በመምራት፣ በማስተማር፣ በመስበክ፣ በማማከር፣ የጋብቻ ትምህርት ተማሪዎችን በማማከር እንደዚህ እንደዚህ የመሳሰሉ አገልግሎቶችን በዛ አከናውን ነበር ማለት ነው።
እሺ። Okay. እሺ።
በዛ እያለሁ እንዲሁም በካናዳም ከካናዳ ውጭ border ባሉ አገሮች ቦታዎች ላይ እየወጣሁም አስተምር ነበር። ቤተክርስቲያን በመመስረት፣ የተመሰረቱትን በማበረታታት፣ በማሳደግ ይህን የሚመስል አገልግሎት ሮቸስተር የሚባል ቦታ እዛ ሳገለግል ነበረ እና እንደዚህ እየወጣሁ ትንንሽ ከተማዎች ከካናዳ ውስጥ እየዞርኩ አገለግል ነበር። አሁን በዚህ ሁኔታ ውስጥ እያለሁ ነው ወደ ካልጋሪ አሁን ያለሁበት አገር ፓስተር ሆኜ እንዳገለግላቸው የኢትዮጵያ ወንጌላዊት ቤተክርስቲያን በካልጋሪ የምትባል ቤተክርስቲያን አለች።
እሺ። Okay።
እዛ ያቺ ቤተክርስቲያን ጥሪ ያቀረበችልኝ እና በዛ ጥሪ መሰረት ሰፊ ነገር ነው በዛ ውስጥ እንዴት ወደዛ እንደመጣሁ።
እሺ። ጥሪ ያቀረበችው። Okay።
ለማንኛውም ውሳኔያችን የእግዚአብሔር ሀሳብ እንደሆነ ካወቅን በኋላ በእኔም በባለቤቴም በልጄ ሳይቀር እግዚአብሔር ማረጋገጫ ጭብጥ የሆነ ሀሳብን ስላስቀመጠ በዛ ሂዱ አገልግሉኝና በዛ ባርካችኋለሁ እና ትሰፋላችሁ፣ የኔ ሀሳብ ነው ብሎ እግዚአብሔር በዛ ተናገረን ማለት ነው።
Okay። እሺ።
እና ያንን ድምፅ ተከትለን ተነሳን። በጣም አብረውን ያሉ በቶሮንቶ ያሉ ወገኖች በጣም አዘኑ ከዛ ስንለያቸው ማለት ነው። ረጅም ዓመት በግሪክም ከነሱም ጋር አብረን የኖርን ብዙ ወገኖች ስላሉ ማለት ነው።
ስላገለገሉ። እሺ።
ማንኛውም የእግዚአብሔር ሀሳብ በላጭ ስለሆነ እኛ እሱን በመታዘዝ ወደዚህ ሀገር ሄድን ማለት ነው። በዛ ቤተክርስቲያን በኢትዮጵያ ወንጌላዊት ቤተክርስቲያን ለ almost 5 ዓመት ተኩል ያክል በዛ አገለገልኩ ማለት ነው።
Okay።
ያው ወደ ፊላደልፊያ እንዴት እንደመጣሁ ስለጠየቅከኝ
በዛው እሱን ነው።
በዛ አገለገልን እያለ በቤተክርስቲያን ውስጥ ደስ የማይሉ አንዳንድ ሁኔታዎች ይፈጠራሉ። ሁልጊዜ ቤተክርስቲያን በሐሴት በደስታ ብቻ አትኖርም።
ትክክል። አዎ።
በውስጧ ችግር አለ እና በዛ መሰረት በአስተዳደራዊ ሁኔታዎች በጋራ አመራር ወይም ደግሞ በባለ ራዕይ መመራት የሚሉ conflict ኦች ተነሱ ማለት ነው በቤተክርስቲያን ውስጥ።
ይቀጥል።
እና ያንን ነገር ለማብረድ ብዙ እርምጃዎች ወሰድኩ። አብያተ ክርስቲያናት ህብረት መጥተው ያንን ነገር እንዲፈቱ ለማድረግ ብዙ ሙከራ አደረግን እና አልሰራም።
Okay።
እና በብዙ መንገድ ሞከርን፣ ስላልሰራ እኔ መልቀቅ ነበረብኝ ያንን ቦታ ማለት ነው።
Okay።
እና በጉባኤ ወጥቼ በቃ ይሄንን ነገር ለመፍታት ብዙ የወሰድኳቸውን እርምጃዎች አስረዳሁ። እንግዲህ እግዚአብሔር ደግሞ በውስጤ ጸጋ ስላስቀመጠ በዚሁ ምድር ሌላ ስራ የእግዚአብሔርን ስራ ለመስራት ቤተክርስቲያን መስርቼ እቀጥላለሁ፣ እናንተ ደግሞ ያለውን ቤተክርስቲያን ያዙና ቀጥሉ በሰላም ብዬ ወጣሁ ማለት ነው ከዛ ቦታ።
ቀጥሉ።
እና ከዛ እንደወጣሁ በጣም የሚገርም ካናዳዊ ፓስተር ጆን ሉቃስ የሚባል እሱ ይሄ ሰው አገኘኝ ማለት ነው ከ3 ቀን በኋላ።
እሺ። Okay።
እና ከዚህ ሰው ጋር ስገናኝ እኔ አይቼውም አላቅም፣ ተገናኝተንም አናቅም፣ አያቀኝም። በአንድ ሰው አማካይነት ነው ወደ እሱ ጋር እንደወጣው ማለት ነው።
ከዛ እንደወጣህ ማለት ነው። ብዙም ጊዜ ሳፈጅ
ምንም ጊዜ ሳልፈጅ እሁድ ወጥቼ ሮብ ማለት ነው ይሄን ሰው ያገኘሁት።
የእግዚአብሔር እንግዲህ ቀጥታ ምሪት ነው።
የእግዚአብሔር ስራ ነው። ከዛ ይሄን ሰውዬ ሳገኘው አንዳንድ ጥያቄዎች ጠየቀኝ፣ መሰረታዊ የሆኑ ምን ችግር ነው ተፈጥሮ የመጣኸው እና በዛ ቦታ የገጠመህን ነገሮች በሙሉ በዝርዝር ንገረኝ።
እሺ።
ምክንያቱም እኔ የማገለግልበትን ቤተክርስቲያን አንተ ስለምትመጣ እኔ ገና ከህፃንነቴ ጀምሮ እኔ ሶስተኛ ትውልድ ነኝ ለዚህ ቤተክርስቲያን እና እርም ይዘህ እንዳትመጣ እኔ ከ12 ቀን ተወልጄ ጀምሮ እዚህ ቤት ውስጥ ነው ያደግኩት አለኝ ሰውዬው።
Okay። እሺ።
እና አያቴ የጀመረው አገልግሎት ነው። ከዛ አባቴ አሁን አገልግሎ retire አድርጎ ወደ እኔ ያለፈ አገልግሎት ነው እና በአንተ መምጣት እዚህ ቦታ ላይ እርም እንዳይመጣና እንዳይበላሽ የሚል ጥያቄ ጠየቀኝና ያ እንዳይሆን የመጣሁበትን ዓላማ የተፈጠረውን ነገር በሙሉ በዝርዝር ነገርኩት።
Okay። እሺ።
ይሄ ሰው በጣም ልቤን የሚነካ ነገር አደረገ በዛኑ ቀን ማለት ነው።
Okay።
እና በጣም ተነስቶ okay በጣም ተጎድተሃልና ለአንተና ለባለቤትህ ዛሬ ማታ እራት ጋብዛለሁ እኔ ብሎ ቼክ ጽፎ ቼክ ሰጠኝ። በመጀመሪያ ደረጃ ምንም ረጅም ሰዓት ተቀምጠን አውርተናል። በቃ በጣም ልቡ ተሰበረ ሰውየው የሆነውን ነገር ሲሰማ ማለት ነው።
እሺ።
ከዛ በኋላ ያንን ቼክ ጽፎልኝ እና ቦታ ልስጥ ብሎ ላሳይ ብሎ ይዞኝ ሄደ ማለት ነው።
እሺ።
እና ይሄ ቦታ ወደ 70 ምናምን ሰው ይይዛል።
Okay።
ሙዚቃ መሳሪያ አለ፣ sound system አለው እና ሁሉንም ምንም እንደሌለ ነግረኸኛል፣ ውሰደው፣ ተጠቀምበት አለኝ።
በጣም ይገርማል። በጣም ይገርማል።
ተጠቀምበት፣ የእግዚአብሔርን ስራ ስራ። እኔ በዚህ ቤት ባለኝ ስልጣን፣ ለዚህ ቤት በተሰጠኝ ስልጣን በሙሉ ከጎንህ እቆማለሁ። እግዚአብሔር ደግሞ ከአንተ ጋር ይሁን እና ይርዳህ ብሎ ነገናና ቁልፍ እሰጥሃለሁ አለኝ ሰውዬው።
አሜን። በጣም ይገርማል።
እና በዚህ መልኩ ነው የተጀመረው ማለት ነው። ቤተክርስቲያናችን ስትጀመር ወደ 40 ምናምን የሚሆኑ ሰዎች በቀጣዩ እሁድ ነው የተጀመረው። ከዚህኛው ወጥቼ ማለት ነው።
ብዙም ሳይቆይ
ምንም ሳይቆይ ሳምንቱም ሳይፈጅ በሳምንቱ church ተጀመረ
የእግዚአብሔርም ሀሳብ እንግዲህ ስለነበረ ነው ቀጥታ ነገሮች።
ነው። በትክክል ያ ሆነ ማለት ነው። በዛ በነበረችው ቤተክርስቲያን በፊት አብረው ሳገለግል የነበሩ አገልጋዮች፣ ዘማሪዎች የነበሩ ልብሳቸውን አዘጋጅተው መዝሙር አዘጋጅተው ዘማሪዎች ሆነው ቀረቡ። በዛን ቀን አስተናጋጆቹ በአስተናጋጅነት ቦታ እና የሰው ሁሉ ልብ እንደገና ተያያዘ። በእግዚአብሔር ፊት ምሕረት ጠይቀን በዚህ መልኩ ተጀመረ ማለት ነው።
Okay
የቤተ ክርስቲያናችንንም ስም ፊላደልፊያ ያልነው አንደኛ እግዚአብሔር የተከፈተ በር በራእይ ላይ በራእይ 3 ላይ የተጻፈችው ቤተክርስቲያን የፊላደልፊያ ቤተክርስቲያን ለሷ የተከፈተ በር ሰጥቼሃለሁ እንደሚለው ቃል እኛም የተከፈተ በር ተሰጥቶን ወደዛ ስለገባን ከዛም ጋራ ቁልፍ ሰጥቼሃለሁ ይላል።
okay።
ቁልፍም ተሰጥቶኛል። እና በሶስተኛ ደረጃ ደግሞ ፊላደልፊያ ማለት የወንድማማቾች ህብረት ማለት ነው።
ትርጉሙ
ፍቅር ማለት ነው። ፍቅር አንድነት ማለት ነው። እና የወንድማማቾች ፍቅር ማለት ነው። እና ትንሽ ፍቅር ጠፍቶ ስንጋጭ ነበር እና በዛን ወቅት ያንንም የሚያጠፋ ስም ይዘን ነው የተነሳ ነው። እና ከዚህ በኋላ የፍቅር አገልግሎት ለመቀጠል ማለት ነው። እና በዛ መልኩ ቤተክርስቲያናችንን ፊላደልፊያ ብለን ቀጠልን። በአጭር ጊዜ ውስጥ እግዚአብሔር አሳደገን በዛ ቦታ። እንግዲህ በቀጣይነት ወደ ከ5 ዓመት ምናምን በኋላ የራሳችን ቦታ ገዝተን አሁን የምናመልክበትን አገልግሎት ቀጥለናል ማለት ነው። እና አጠር አጠር አድርጌ ነው የነገርኩህ። እንግዲህ ይሄን ይመስላል።
ያው ብዙ ነገር ይኖራል።
ጥያቄ ካለ ትጠይቃለህ። እሺ።
ተባረክ ፓስተር፣ በጣም ይገርማል። እንግዲህ የመጣችሁበት መንገድ የእግዚአብሔር እጅ ያለበት የእግዚአብሔር ስራ በጣም ያስደንቃል። እና እንደው የውጭ ሀገር በተለይ የካናዳውን ያለውን ነገር ታውቃለህ ብዬ አስባለሁ። ለብዙ ዓመታትም በአገልግሎት ስላሳለፍክና ክርስትናው እንዴት ነው? እዛ ሀገር ያው የስራ ሀገር ነው ይመስለኛል። ሰዎች በጣም busy ናቸው የሚሆኑት በተለያየ መንገድ፣ ቴክኖሎጂው አለ፣ ብዙ ነገር አለ እና ክርስትናውን ስታየው ምን ይመስላል?
እሺ፣ ጥሩ ሀሳብ ነው። ምንድነው ወደዛ ምድር የተሰበሰቡ አማኞች በተለያየ ቦታ በተለያየ መንገድ አልፎ የመጡ ሰዎች ናቸው። አሁን ቅድም እኔ እንደጠቀስኩት እኔ በግሪክ ሀገር ነው ያለፍኩት። በካናዳ ውስጥ ያሉ አማኞች ደግሞ በሮም በኩል ያለፉ አሉ፣ በካይሮ ያለፉ አሉ፣ በጅቡቲ ያለፉ አሉ፣ በሱዳን፣ በኬንያ፣ በሳውዝ አፍሪካ በተለያየ መንገድ የመጡ ነው የተሰባሰቡ አማኞች ናቸው ያሉት።
የመጡ የተሰባሰቡ።
እና አብዛኞቹ አማኞች ደግሞ በነበሩበት አገር በነበሩበት የስደት ቦታ ማለት ነው በዛ ጌታን ተቀብለው የሚመጡ ናቸው። እና በስደት ቦታ የሚመጡ አማኞች ደግሞ በስደት ቦታ ጌታን የሚያገኙ በጣም ጠንካራ ነው የሚሆኑት። ምክንያቱም ለሁሉ ነገራቸው ቁልፍ የሆነ መድኃኒት ነው የሚያገኙት በዛ ቦታ። እና ከዛ የተነሳ ከእግዚአብሔር ጋር በጣም የተጣበቁ አማኞች ነው የሚፈጠሩት።
Okay okay
እና እንደዚህ አይነት አማኞች ናቸው በየክፍለ ሀገሩ በካናዳ ውስጥ መጥተው የሰፈሩት ማለት ነው። በነገራችን ላይ ካናዳ ውስጥ በጣም ብዙ ቸርቾች ናቸው ያሉት፣ በኋላ እንሄድበታለን።
okay።
እና ከነዚህ ቦታ የሚመጡ አማኞች ናቸው ወደኛ ጉባኤ የሚጨምሩት ማለት ነው። እና ክርስትና እንዴት ነው ሲባል በዛ ክርስትና ጠንካራ ነው፣ እንደሚታሰበው አይደለም። አሁን ብዙ ሰዎች በኢትዮጵያ ያለ ክርስትና በጣም ጠንካራ ሰዎች አማኞች በጣም ለጌታ የሚጠነቀቁ የሚያስቡ ብቻ እና ውጭ ሀገር
እንደዛ ነው የሚባለው።
ልል ነገር ይመስላል። ነገር ግን አይደለም። እውነት ለመናገር እንደዛ አይደለም። እንዳውም እንደው ሰዎች ባይቃወሙኝ እኛ ጋር ጠንከር ይላል ማለት እፈልጋለሁ። እኛ ጋር ባይጠነክር፣ ምክንያቱም ሰዎች ዋጋ ከፍለው ነው ክርስቲያን የሚኮነው። እዛ ዋጋ ከፍሎ ነው ሰው የሚያገለግለው፣ ወይም ደግሞ በዋጋ የሚለወጥ በገንዘብ የሚለወጥ ጊዜውን እየሰጠ እየሰጠ ራሱን እየሰጠ ከትዳሩ ቀንሶ ከስራው ቀንሶ ነው እግዚአብሔርን አመልካለሁ አገለግላለሁ ብሎ በነፃነት ለጌታ የሚሰጠው ማለት ነው። ስለዚህ ብዙ ዋጋ መክፈል አለ በእኛ ጋር ብዬ አስባለሁ እና ቀላል አይደለም። ልጆች ማሳደግ ቀላል አይደለም። በራሱ ትዳርን መምራት ቀላል አይደለም። ብዙ ሊወስዱ የሚሻሙ ነገሮች አሉ። ከነዚህ ነገሮች ሁሉ አልፈህ ጌታን ደግሞ ለማገልገል ጌታን ለማምለክ መወሰን ቀላል እርምጃ አይደለም እና በዛ አንጻር ሳየው እንዳውም በጣም ጠንካራ committed የሆኑ አማኞች አሉ ብዬ እላለሁ በእኛ እና ቀላል አይደለም በዛ ያለ እምነት ወይም ደግሞ አማኞች።
እንደው ተግዳሮቱስ መቼም አሁንም ጫፍጫፉን እየነገርከኝ ነበር። ልጅ ማሳደግ፣ የተለያዩ ትዳርንም መምራት የመሳሰሉ ነገሮች አሉ እና እንደው ተግዳሮት ብለህ የምታስበው ነገር እዛ ሀገር ውስጥ ለክርስቲያኖች ትልቁ ነገር ምንድን ነው?
Yeah፣ እኔ ያው በአገልግሎቱ የብዙዎችን ሕይወት ስለማይ፣ ስለማማክር በዛ ውስጥ ብዙ ነገር አያለሁ።
በቅርበት ስላለ።
በቅርበት ስለማይ ማለት ነው። እና በአጠቃላይ ወደዛ ሀገር የሚመጡ ሰዎች አብዛኞቹ ከ190ው ማለት እችላለሁ ህይወትን እዛ የሚጀምር ነው የሚመጣው፣ በትዳርም በኑሮም በስራም እንጂ አንቱ የሚባሉ ሰዎች አይደሉም እዛ የሚሰበሰቡት።
Okay።
በቃ ትምህርት የጨረሱ እንደዚህ አይደለም። እንደ አሜሪካም አይደለም፣ ትንሽ ለየት ይላል።
እሺ።
ወደ ካናዳ የመጡት ሰዎች ማለት ነው። አሉ እርግጥ የተማሩ ሰዎች በትምህርታቸውን ጨርሰው ስራ ላይ የነበሩ ብዙ ሰዎች ሊመጡ ይችላሉ። ነገር ግን ቀድሞ የመጡት በካናዳ ውስጥ ያሉ ሰዎች ኑሮንም ትዳርንም ሁሉን ነገር እዛ የሚጀምሩ ናቸው። ስራንም እዛ የሚጀምሩ ናቸው። እንግዲህ በአዲስ ሀገር አዲስ ህይወት ራስን መምራት፣ ወይዘሩ ደግሞ በጣም የተለየ ነው።
Okay።
በጣም ቀዝቃዛ ነው። በጣም በረዶ ነው ያለው። ከዛ ጋር adjust ማድረግ፣ ከትዳር ጋር adjust ማድረግ፣ ልጅ ሲመጣ ከልጅ ጋር adjust ማድረግ፣ ያንን አካሂዶ ደግሞ አገልግሎትን መስጠት፣ መንፈሳዊ ህይወትን መምራት በጣም ብዙ ውስብስብ ነገሮች ናቸው እና እንግዲህ በአንድ ጊዜ ሁሉም ስለማይመጣ ከአንዱ ጊዜ ወደ ሁለተኛው ጊዜ እየተማርን እየተማረ ሰው ይሄዳል። እርስ በርስ እንረዳዳለን። በቤተ ክርስቲያንም ሀሳብ ለሀሳብ እየተለዋወጥን እየተደጋገፍን ፍቅር አለ፣ አንድነት አለ። ከዚህ ከዚህ ይሄዳል እንጂ ብዙ ተግዳሮቶች ናቸው ያሉት። ክርስትናውንም ራሱ ለመምራት፣ ህይወትንም ለመምራት፣ ራስንም ለመለወጥ በቃ በብዙ አቅጣጫ ተግዳሮቶች አሉት።
እንደው የአብያተ ክርስቲያናት በካናዳ እንዳለ ሰምቻለሁ እና በዛ ውስጥም ደግሞ አንተም ኃላፊነት እንዳለክም አውቃለሁ እና እሱ ነገርስ በካናዳ ያለችው አብያተ ክርስቲያናት ያላቸው function ምን ይመስላል? አንተም በዛ ውስጥ ያለክ ስራ ምንድን ነው?
Okay፣ እንዳልከው ጥሩ ጥያቄ ነው። በካናዳ ብዙ አብያተ ክርስቲያናት አሉ። አሁን በህብረት ደረጃ አብረን የምንሰራ ወደ 28 አብያተ ክርስቲያናት አለን ማለት ነው።
Okay።
በተለያየው province ውስጥ የሚኖሩ ማለት ነው እና በየከተማውና የነዚህን ህብረት በአንድነት እንሰራለን። እኛ በአንድነት አመታዊ ስብሰባ አለን፣ ኮሚቴዎች አሉን። እኔ በኮሚቴ ውስጥ ጸሐፊ ሆኜ ነው የማገለግለው በአብያተ ክርስቲያናት ህብረት ውስጥ ማለት ነው እና ብዙ ጊዜ በተለያዩ ጊዜያቶች በመሪነትም ያገለገልኩበት ጊዜ አለ፣ በየጊዜው እየተለዋወጠ ማለት ነው።
Okay።
እና በአብያተ ክርስቲያናቱ በአንድነት በህብረት ይሰራሉ። የጋራ የሆኑ ጉዳዮችን even በኢትዮጵያ ደረጃ የሚያስፈልጉ እርዳታዎችን በጋራ አሰባስበን በማሰባሰብ ወደዚህ እንልካለን።
አንድ ላይ በመሆን።
በጣም ትልልቅ ለምሳሌ የድርቅ ጊዜ በሆነ ጊዜ አንድ ጊዜ አብያተ ክርስቲያናት ሲቃጠሉ የነበረ የተፈጸመውን ችግር፣ እንደገና በቅርቡ ደግሞ ኮሮና በመጣ ጊዜ በጣም ትልልቅ ገንዘቦች በሚሊዮን የሚቆጠር ገንዘብ አሰባስበን ወደ ኢትዮጵያ እንልካለን እና ከጋራ ስራችን መንፈሳዊ ስራው ጎን በኢትዮጵያ ውስጥ ደግሞ ባሉ ስራዎች ላይ ሁሉ እንተባበራለን። ለእኛ ደግሞ እርስ በርስ በየአመቱ እንገናኛለን፣ እንተናነጻለን፣ እንማራለን። ችግሮች ሲነሱ በጋራ እንፈታለን። መንፈሳዊ ነገሮች የሚያፋልሱ ነገሮች ሲመጡ አብረን እንቆጣጠራለን።
Okay።
በአገሪቱ ላይ ያለው መንፈሳዊ ነገር በተለይ በኢትዮጵያውያን መካከል ያለውን ለመምራት በትልቅ ኃላፊነት እየተሰራን ነውና እግዚአብሔርም በጣም በብዙ መንገድ እየረዳን እያሳደገን አሁን ወደ office ወደ መክፈት ከዛም ሙሉ ጊዜ ሰራተኛ በዛ ለማስቀመጥ እና እየተንደረደርን ያለንበት ጊዜ ነው።
እዛ ያለው መካከል።
እና ትልቅ ስራዎች ረጅም አመት እየተሰራ ነው። ከ25 አመት በላይ ማለት ነው።
በጣም ብዙ
25ኛ አመታችንን ሁሉ አክብረናል።
በጣም ደስ ይላል ፓስተር። እግዚአብሔር ረድቷችሁ እንግዲህ በዛ በባዕድ ምድር ሆናችሁ በእንደዚህ አይነት መንገድ መስራት ተቀናጅቶ ማገልገል ራሱ ትልቅ ነገር ነው እና በጣም ደስ ይላል። ሀገራችሁንንም ደግሞ ኢትዮጵያንም ማሰባችሁ በጣም ደስ የሚል ነገር ነው። እንደው ኢትዮጵያ ሀገር ትመጣለህ፣ በየጊዜው ትመላለሳለህ ይመስለኛል። ያለውን የዚህ ሀገርንስ ክርስትና ቤተክርስቲያንን እንዴት አየሃት? እንግዲህ ረጅም ዓመታት ውጪ ነው ያገለገልከው። ወደ ሀገር ደግሞ ትመጣለህ፣ ዜና ትሰማለህ፣ ብዙ ነገሮች ይደርሱሃል ብዬ አስባለሁ። ስለ ቤተ ክርስቲያን፣ ስለ ሀገራችን ስላለችበት ሁኔታና እሱንስ እንዴት አየኸው ለማለት ነው።
ያ ጥሩ ነው። በዛም አቅጣጫ ያው ልባችን እግራችን ነው እንጂ እዛ ያለው ልባችን ደግሞ እዚህ ነው ያለው።
እዚህ ነው።
እዚህ ያለውንም ዜና እንደ ነህምያ እንጠይቃለን ሁል ጊዜ።
Okay።
እና እንዴት ነው ወገኖች፣ እንዴት ናቸው? ቤተክርስቲያን እንዴት ነች? አሁን ደግሞ ዘመን ያመጣሽው ብዙ ቴክኖሎጂ ስላለ በፌስቡክ፣ በዩቲዩብ፣ በሁሉ ነገር እንመለከታለን ማለት ነው። በዚህ ያለውን አገልግሎት በሙሉ እናያለን እና በጣም ብዙ አማኞች አሉ። አሁን እኔ እንኳን በእኔ comparison ሰማይና ምድር ነው። እኔ በነበርኩ ጊዜ የደርግ ዘመን ነው። ቤተክርስቲያን ራሱ ዝግ ነው። ብዙ ቦታዎች ዝግ የነበሩበት ጊዜ ነበረ ማለት ነው። አሁን በጣም ብዙ አማኞች ተወልደዋል በዚህ ጊዜ። እንግዲህ ልዩነቱን እናወዳድር ከተባለ
ከተቻለ ለማበላለጥ አይደለም።
ለማበላለጥ አይደለም። I think የድሮዎቹ አማኞች በጣም ጠንካራ፣ ለብዙ ነገር ግራና ቀኝ የማይሉ፣ ብዙ ዋጋ ለመክፈል የተዘጋጁ አማኞች የነበሩበት ጊዜ ነው ብዬ አስባለሁ። የቀድሞው ማለት ነው። እና የአሁኖቹ ዋጋ አይከፍሉም ለማለት አይደለም። የአሁኖቹ ደግሞ በራሳቸው መንገድ አሁን አብያተ ክርስቲያናት በጣም በዝተዋል። ብዙ የእግዚአብሔር ሰዎች ወንጌልን የሚሰሩ በተለያየ ጸጋ የተገለጡ ሰዎች ተነስተዋል። በቁጥር ነው አሁን ፓስተር እንኳን የሚባለውን ስም የምናውቀው በሁለትና ሶስት ሰው ስም ነበረ የምናውቀው ድሮ ማለት ነው።
ነበረ።
እኔ አሁን በግሌ የማውቀው ፓስተር ዳንኤል መኮንን፣ ፓስተር ከበደ ደጉ፣ ፓስተር በቀለ ላቀው የሚባሉ ፓስተር በሚለው ስም ማለት ነው፣ በሚል ስም የማውቀው እነዚህን ነበር የማውቀው እኔ በግሌ ማለት ነው።
Okay። በሚል ስም።
አሁን ፓስተር እንዳፈር ነው፣ በጣም ብዙ ነው ያለ።
አዎ፣ በጣም።
ከዛም አልፎ ነቢያት፣ የተለያዩ ጸጋ፣ ሐዋርያት፣ የተለያዩ ጸጋ ያላቸው ወገኖች እንደተነሱ አውቃለሁና ያ ደስ ያሰኛል። በእውነት የእግዚአብሔር ስራ ሰፍቶ ብዙዎች የእግዚአብሔርን ነገር የሚካፈሉበት መድረኮች ተከፍተው በሜዳ ላይ፣ በስቴዲየሞች፣ በየቦታው ያለምንም መሳቀቅ ያለምንም ፍርሃት የእግዚአብሔር ነገር የሚሰበክበት ዘመን መምጣቱን ስናይ በጣም ሐሴት እናደርጋለን እና ስለዚህ እድል ጌታን እንባርካለን።
አሜን።
እንግዲህ እንደው እንደ ሀሳብ እንትን የሚባለው ጥራቱ ላይ more ቢሰራ ቢተኮር፣ ብዙ አገልጋዮች ተነስተዋል፣ ብዙ ሰራተኞች ተነስተዋል። እንግዲህ በብዙ አቅጣጫ ማለት ነው። መንፈሳዊ ነገር በጣም ተቀይሯል እዚህ ሀገር።
Okay።
ወንጌል አሰባበክም ዝማሬም ሁሉ ነገር መልኩ በጣም ከፍ ብሏል፣ ተቀይሯል እና ሌላ ከፍታ ውስጥ ነው ያለው ብዬ አያለሁ በዛ መልኩ።
Yeah። Okay። በጣም ጥሩ። ፓስተር ዘነበች የህይወት ምንጭ ኢየሱስ ቤተክርስቲያን እንዲሁም ደግሞ የዚሁም የጄኤስኤል ቲቪ ባለራዕይ ነች እና እሷ ብዙ ጊዜ እናንተ ጋር ለአገልግሎት ትመጣለች እና ብዙ እንደውም ስለ እናንተ በጣም ጥሩ ነገሮች ነበር ስትነግረን የነበረው ከአገልግሎት ከቤተ ክርስቲያን ካለችበት ከእናንተ እንትን አንጻር እና እሷም መታ በብዙ ጌታ ረድቷት እንዳገለገለች ነግራኝ ነበረ። በጣም እሱን ነገርም በዛው አንድ ላይ አንስተህ እንድትነግረኝ ነበር።
ግሩም። ያው ፓስተር እንግዲህ ምንጫችን ከአንድ አይነት ቤተክርስቲያን ነው ከእኔ ጋራ እና ከዛ እንደተነሳች መካነ ኢየሱስ ስለነበረ ማለት ነው።
መካነ ኢየሱስ፣ መካነ ኢየሱስ።
እዛ እንደነበረች ስለማቅ እንደዚሁ በርቀት አገልግሎቷን እከታተል ነበር ማለት ነው በሚዲያ ያለው። ከዛ ውጪ እኛ ጋር መጥታ ባገለገለች ጊዜ ግን በጣም የከበረ የእግዚአብሔርን እጅ በእሷ ሲገለጥ ተመለከትን። እንዳውም ለየት ያለ ወደ ግራና ቀኝ የማያጠራጥር የእግዚአብሔር ነገር ሲገለጥ በአገልግሎቷ ሰዎች በትክክል ሲጠቀሙ ከተናገረቻቸው ካገለገለቻቸው አገልግሎቶች በኋላም እኛ አሁን እዛ ቀርተን ስላለን ስናየው ውጤታማ ፍሬያማ የሆነ ብዙዎች ናቸው በእኛ አገልግሎት ውስጥ እያለፉ ሕዝባችንን የሚያገለግሉ በጣም ብዙ ሰዎች ናቸው ያሉት እና ለየት ያለ ደረጃውን የጠበቀ መንፈሳዊነቱ የላቀ አገልግሎት ነው ያየነው በሰው አገልግሎት ውስጥ ማለት ነው። እና ምናልባት ለብዙዎች እንግዳ የሆነ ነው ጭምር ነው ብዬ ነው የማየው፣ ለእኛም ጭምር። እና ይሄንን የመሰለ የከበረ ጊዜ ነው ከኛ ጋር ያሳለፈችው። እንደገና በዚህም መጥቼ ደግሞ ስመለከት በቤተክርስቲያኗ ውስጥ ያሉ ምእመናን አብዛኞቹ እዚሁ የዳኑ፣ በዛ ቤተክርስቲያን ውስጥ ድነው አድገው አገልጋይ የሆኑ እንደሆኑ ሳይ ይሄ በጣም ደስ የሚያሰኝ ለብዙዎች ምሳሌ መሆን የሚተርፍ ነገር እንደሆነ ነው ያየሁት። ምክንያቱም አሁን ብዙ ሰዎች ከቤተ ክርስቲያን ወደ ቤተ ክርስቲያን ሲንሳፈፉ ነው የምንመለከተው፣ move ያደርጋሉ።
Move ያደርጋል።
አሁን ይሄ ለየት ያለ አካሄድ እንደሆነ አይቻለሁና እግዚአብሔር ደግሞ ድንበሯንም አገልግሎቷንም እያሰፋ ስላለ በጣም ደስ ብሎኛልና የጠራ መንፈሳዊነቱን የጠበቀ የከበረ አገልግሎት አይተናል በሷ።
ተባረክ ፓስተር። እንደው ጥያቄዎችን እየጨረስኩኝ ነው አሁን የምገኘው። ይሄን ዘመን እንዴት ታየዋለህ? ይሄን ዘመን አንዳንድ የመጨረሻው መጨረሻ ይላሉ፣ የመንፈስ ቅዱስ ዘመን ነው የሚሉ አሉ። አንተ ይህንን ዘመን ምን አይነት ዘመን ነው፣ የምን ዘመን ነውስ ትላለህ? እንደው
ያው ከብዙዎቹ የተለየ ሀሳብ የለኝም። ወደ መጨረሻው ዘመን የምንሄድበት እና ወደ መጨረሻው መጨረሻ ወዳልከው አቅጣጫ እየሄድን ያለንበት ያዘነበልንበት ጊዜ እንደሆነ ነው የምገነዘበው። ምክንያቱም ብዙዎች ትንቢቶች የተፈጸሙበት ጊዜ ነው። ከዛም ጋራ ብዙዎች ደግሞ ለእግዚአብሔር መንግስት የሚጠሩበት ጊዜ፣ ወንጌል በስፋት የሚሰበክበት ጊዜ እንደሆነ እመለከታለሁ። ስራዎች ይቀራሉ። ያልዳኑ በጣም ብዙ ነፍሳት ስላሉ፣ ጌታን የማያውቁ በሚሊዮን የሚቆጠሩ ሰዎች አሁንም ገና ስላሉ አጭርም ቢሆን window ያለን ይመስለኛል እና ለቤተ ክርስቲያን ወሳኝ ጊዜ ነው። ይሄ ጊዜ በጣም ወሳኝ ጊዜ ነው። አገልግሎቷን ከፍ አድርጋ መስጠት የሚገባት፣ በጥራት ወንጌልን ክርስቶስን ማቅረብ የሚገባት ጊዜ፣ የእሷ እድል የተከፈተበት ጊዜ ይመስለኛል። በእኛም ሀገር ይሄን ያለው በሌላውም ዓለም ማለት ነው። እዚህ እንዳለው ሙቀት እኛ ጋር የለም። ወንጌል ገና አልተሰራም እዛ። ወንጌል የሚታወቀው በአባቶቻቸው በእናቶቻቸው ዘመን ነው በአብዛኞቹ። አሁን ባለነው ደግሞ እኛ የምንኖርበት ሀገር ከሌላም ዓለም ተውጣጥተው የመጡ የተለያየ እምነት ያላቸው ሰዎች ያሉበት አገር ነው። በዛም አቅጣጫ በዛም ስራ ያስፈልጋል። እዚህም እና የመጨረሻው ዘመን ነው፣ ግን የስራ ዘመን ነው።
የስራ ዘመን ነው።
በቃ ቤተክርስቲያን ተነስታ ወንጌልን በኃይል በጥራት መስበክ ያለባት ጊዜ ነው ብዬ ነው ማስበው።
ተባረክ ፓስተር። እንደው ገጠመኝ ካለ፣ ለየት ያለ ነገር ገጠመኝ ብለህ የምታስበው ነገር ካለ ወይም ደግሞ ምስክርነት ካለ ለተመልካቾችም ለእኔም ብትነግረኝ በጣም ደስ ይለኛል።
ማለት በዚህ ሀገር ነው ወይ?
በዚህ ሀገርም እያለክ ያው እንግዲህ በአገልግሎት ብዙ ዘመን በእግዚአብሔር ጸጋ ስላሳለፍክ አንዳንድ የገጠሙ ነገሮች ይኖራሉ ብዬ አስባለሁ። ፈገግ የሚያደርጉ እንዲሁም ደግሞ የሚያሳዝኑም ካለ እስቲ ገጠመኝ ካለ እንዲሁ።
እሺ፣ ያው በአገልግሎት ደስ የሚያሰኝ ነገር ያጋጠመኝን በቅርቡ ብናገር ጥሩ ነው። እኔ በምኖርበት ምድር ያሉ የወጣቶች እንቅስቃሴ ተጀምሯል።
እሺ
በእኛ ጊዜ፣ በእኛ ዘመን፣ በእኛ ከተማ ማለት ነው።
እሺ
እና ወጣቶቹ ከ20 ዓመት በታች፣ ከ14 ከ13 ዓመት በላይ ባሉ ነው እና በጣም በመንፈስ ቅዱስ የሚቃጠሉ፣ የሚጸልዩ፣ ወጥተው ደግሞ በየመኪና ዳር መንገድ ላይ ቆመው ስሎጋን ይዘው ክርስቶስን እየመሰከሩ ሰዎችን ወደኛ ቤተክርስቲያን ጭምር የሚያመጡና ይሄ በጣም ሐሴት ፈጥሮብኛልና ከሸክም ጋር ነው እነዚህን ሰዎች የማሰልጠን የማሰማራትና ወደሚቀጥለው ጥሪያቸው የሚሄዱበትን ነገር፣ ምክንያቱም ብዙ የሚያነቃንቅ ስራ ነው የሚሰሩት በከተማ ውስጥ ማለት ነው።
okay የሚያመጡ okay okay
እና ዋና ዋና መንገዶች ላይ ቆመው ስለ ክርስቶስ ይናገራሉ እና ማይክሮፎን ይዘው ስሎጋን ይዘው በጣም የሚገርም ስራ ይሰራሉ። ይሄ አንድ እይታ ነው እና የኔም ሸክም ነው ለነሱ ማለት ነው። ሌላው በቤተክርስቲያናችን ውስጥ የተወለዱ ወጣቶች ያደጉ አሉ፣ የኔ ልጅ ጭምር አገልጋዮች ሆነዋል እና ወንጌልን ይሰብካሉ።
okay
ከተለያዩ ዜጎች ክርስቶስን እየመሰከሩ ድብልቅ የሆነ የእንግሊዝኛ service አላቸው። በእንግሊዝኛ ብቻ ያመልካሉ እና ግን የተለያዩ ኔሽኖች ናቸው በዛ ውስጥ ያሉት። ይሄ በጣም ሀሴት የማደርግበት ነው። ወደዚህ ሀገር ደግሞ ዘልዬ ስመጣ ያው ሰዎችን በ ride ሲሄድ፣ በታክሲ ስመላለስ አናግራቸዋለሁ እና ጥሩ ጥሩ ሰዎች አጋጥመውኛል so far ማለት ነው። አንደኛ የሰው attitude ተቀይሯል አሁን እና ለመስማት የተከፈተ ሰው አግኝቻለሁ እና ስለ ወንጌል መናገር ሲጀምር እንዳውም ጥያቄ የሚያመጡ ሰዎች አጋጥሞኛል። የትዳር ጥያቄ፣ በትዳር ውስጥ ችግር ገጥሞት እንዴት ላርግ ብሎ፣ አሁን እንግዲህ ለትንሽ ደቂቃ ነው መንገድ ላይ የምንሄደውና በዛች አጋጣሚ ጠይቆኝ በጣም ጠቃሚ ነገሮችን አብረን share አደረግን እና openness አያለሁ። በጣም ክፍት ናቸው ሰው። አንደኛ ነገር ወጣቶች ናቸው፣ ምንም የሚያስቸግሩ አይደሉም ለመግባባት ማለት ነው። የፈለግከውን ብለህ መጀመር ትችላለህ ከማንም ጋራ እና ይሄንን unique atmosphere አይቻለሁ እና I think ወንጌልን ለመስበክ ጊዜው ይመስለኛል በዚህ ጊዜ እና የሰዎች ልብ የተከፈተበት ጊዜ ነውና ስለ እግዚአብሔርም ነገር በክርክር በሙግት ሳይሆን ለመስማትም የነሱንም የሚያውቁትን ነገር ወደ ሌላው ሰው ለማስተላለፍ በጣም ጠንካራ የሆኑ ሰዎች አይቻለሁ ከተማ ውስጥ እየተንቀሳቀስኩና enjoy እያደረግኩት ነው ማለት ነው።
ደስ ይላል።
ከነሱ ጋር ማንኛውም ታክሲ ውስጥ ስገባ በቃ ንግግር ጀምራለሁ፣ ምንም ችግር የለም እና እንነጋገራለን እና ይሄ ደስ የሚያሰኝ ነገር።
Okay፣ በጣም ጥሩ። እንደው የመጨረሻ ማስተላለፍ የምትፈልገው መልእክት ካለ ውስጥህ ለኢትዮጵያም ለቤተ ክርስቲያንም church ላሉት ምዕመኖችም ውስጥህ ያለውን ነገር መናገር ይቻላል።
እሺ፣ ያው እኔ ለኢትዮጵያም ለቤተ ክርስቲያንም ሕዝብ በዚህ ላሉት ሰዎች መናገር የምፈልገው ሀሳብ ምንድነው? ይሄንን ያለ አንድነት ሰው እንዲጠብቅ፣ በቃ አሁን የተጀመረ ሁሉም ሰው የሚያግባባ፣ በዘር፣ በቋንቋ፣ በተለያየ ነገር የተከፋፈለውን ሰው በሙሉ የጋራ የሚያደርግ አስተሳሰብ መመንጨት ጀምሯል እና ይሄ እንዲያድግ በቃ ቦይ ብንሆን፣ ለዚህ ነገር ምክንያቶች ብንሆን በጣም ጥሩ ነው። እንደ ቤተ ክርስቲያን፣ እንደ መንፈሳውያን ሰዎችም ማንኛውም ሰው በሚሰማራበት ባለበት ቦታ ሁሉ ለዚህ ነገር መሳሪያ ቢሆን በሚቻለው መንገድ። አሁን ብዙ ነገሮችን ነው የምናየው ከተማ ውስጥ የተለጠፉት ጥቅሶች ይህንን ነገር ሁሉ የሚያሳዩ የሚያበረታቱ ናቸው እና ተግባራዊ ብንሆን በዚህ ነገር የሚቀጥለው ትውልድ የሚሻል ህይወትን ይኖራል እና ሀገራችንም ለምታ ሰፍታ ትሄዳለች።
ትክክል።
ወንጌልንም ደግሞ የያዙ ሰዎች በዚህ እይታ ጥሩ አጋጣሚ ተከፍቷልና ቀጥሉ ማለት ፈልጋለሁ። ጌታ ይባርካችሁ።
አሜን። እግዚአብሔር አብዝቶ ፓስተር አንተንም ይባርክህ።
አሜን።
በእውነት ደስ የሚል ብዙዎች ደግሞ የሚታነጹበት መልካም የሆነ ጊዜ ነበር እግዚአብሔር የሰጠን። እግዚአብሔር አብዝቶ ይባርክ ፓስተር። Thank you በድጋሚ።
አንተንም ብርክ ያርግህ። በጣም ጥሩ ወጣት ጋዜጠኛ ነህ።
አሜን አሜን አሜን።
እንግዲህ በርታ። አንተም ደግሞ thank you።
Thank you፣ በጣም አመሰግናለሁ።
እሺ።
ውድ ተመልካቾቻችን፣ እንግዲህ የዛሬ የጄሴል እንግዳዬ ፓስተር ወርቅነህ ሞገሴ ከሱ ጋር ድንቅ ጊዜ ነበረ። እግዚአብሔር መልካም ጊዜ ሰጥቶናል። ሳምንት ደግሞ በሌላ እንግዳ እስከምንገናኝ ድረስ ቸር እንሰንብት። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።